አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራንና ክቡራት የተወደዳችሁና የተከበራችሁ ውድ ሀበሻ ኢስላሚክ ሬዲዮ አድማጮቻችን እንደምንሰነበታችሁ። ምዕራፍ 2 ክፍል 11 ሳምንታዊ ሀበሻ ኢስላሚክ ሬዲዮ ከአሁን ሰዓት ጀምሮ ወደ እናንተ ይዘልቃል። እኔ እህታችሁ ማይድ አህመድ እንደዚሁም ደግሞ ወንድሜ መሐመድ ነጅብ አለን። እስከ ፍጻሜያችን ድረስ አብራችሁ እንድትቆዩ ከወዲሁ እያሳሰብናችሁ። መሐመዱ፣ ክረምት እንግዲህ በጣም እየከበደ ነው አይደለ? እንዴት ነው?
ያው እንደምታየው እየከበደ ነው።
መስከረም አሁን ከነሐሴ በኋላ እንግዲህ መስከረም ነው የሚገባና ምን እቅድ አለ ወደፊት? እንግዲህ 2000 በእኛ ደግሞ እንደ ሀበሻነታችን ደግሞ 16 ካለንበት ወደ ሌላ ምዕራፍ እንሸጋገራለን። በሂጅራችን ደግሞ ተሸጋግረናል እና እንደው ቀጣይ ዓመት ምን አቅደሃል? ምን እቅድህ ቢሳካልህ ደስ ይልሃል?
ያው ጥያቄው ድንገት ቢሆንም ብዙ ያው እቅዶች ይኖሩሻል። አልሙሂም ነገር ግን የተለያዩ እቅዶች ይኖሩሻል፣ አላማ ይኖሩሻል። ከአላማዎች መካከል ያው አንዳንድ ጊዜ ራስሽን ሆነሽ መገኘት የሚባለው ነገር፣ ራስን መሆን የሚባለው ነገር አብዛኛውን ጊዜ ሰርተሽ የምታሳያቸው ነገር ነው እንጂ እቅድ ይሄ ያለኝ ብለሽ አታዋሪም።
አይዋ አይዋ አይዋ።
ነገር ግን ሰርተሽ ስታሳያቸው ከዛ በኋላ እንደዚህ ነበር process ኡ ብሎ ማውራት ይሻላል እንጂ አንዳንድ ጊዜ አቅደሽም የማይሳካበት ሁኔታ ይኖራልና አንቺ በፈለግሽበት ሁኔታ አይሄድም። ግን እንደው በጧቱ በእቅድ ጀመርሽና ምን አስበሽ ነው?
አብዛኞቻችን እንግዲህ መቼም ሁሉም ሰው ማንኛውም ሰው በተለይ ደግሞ ለአቅመ አዳም ወይም ደግሞ የሆነ ተጠያቂነት ደረጃ ላይ ራሱን መቻል የሚባለው ኃላፊነት ላይ ከደረሰ በኋላ እያንዳንዳችን የራሳችን እቅዶች ይኖሩናል። ሁሉም ሰው ብዙ የሀበሻ ኢስላሚክ ሬዲዮ አድማጮቻችን ለምሳሌ አሁን ከሀገር ውጭ ናቸው። የሚያቅዱት እቅድ ኖሯቸው ነው አይደል? ከሀገራቸው የወጡ አላማ ኖሯቸው ነው። ያንን አላማቸውን እንዴት ያሳኩ? ያንን አላማ ለማሳካት ደግሞ ምን አይነት ተግዳሮቶች ሊያጋጥማቸው ይችላሉ? እነዛ ተግዳሮቶች ከደረሱባቸው እቅዳቸውን የሚያሰናክሉ ነገራቶች ካገኟቸውስ በምን መልኩ ይፍቱት? በምን መልኩ ከእቅዳቸው ከአላማቸው ይድረሱ የሚለውን ነገር ብናነሳ ይበልጥ አድማጮቻችንም እንደዚሁም ደግሞ ሌላም ማህበረሰቡም ይህንን የሚሰማ አድማጭ ተጠቃሚ ይሆናል ብለን አሰብንና ስለ እቅድ ብናወሳ ተባብለን ነበር ቀድመን record ወይም ደግሞ ወደ ስቱዲዮ ከመግባታችን በፊት አይደለም።
አሁን እህቴ እውነት ነው፣ ይሄ እቅድ የሚባል ነገር ለህይወታችን መሰረት ነው፣ ትልቅ ደረጃ ለመድረስ መሰረት ነውና ኢንሻአላህ አድማጮቻችን ጋር ይሄን እያነሳን ቆይታ የምናደርግ ይሆናል። መሸጋገሪያ እንጋብዛቸውና እንመለስ እህቴ ማይዳ።
አይዋ፣ አንድ መሸጋገሪያ እናድምጥ፣ እንመለሳለን።
أنتم بدري مزيل ودري كيف أدري خطب جذبكم يا حبيبي سلام عليكم يا حبيبي سلام عليكم. أنتم بحري زلال وحري زين نهري بخاتم أنتم لبي مزيل سلبي مد قلبي ببسطائكم يجبني بكم إليكم يا حبيبي سلام عليكم. أنتم معي زين مسمعي لمجمع قرب نجايكم يجبني بكم إليكم يا حبيبي سلام عليكم. أنتم معي زين مسمعي لمجمع جد قرصائكم يجبني بكم إليكم يا حبيبي سلام عليكم. أنتم معي زين مسمعي لمجمع جد قرصائكم يجبني بكم إليكم يا حبيبي سلام عليكم.
ክቡራትና ክቡራን አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 11 ነው። እህቴ ማይዳ በመግቢያችን ላይ እንዳነሳ ነው ስለ እቅድ ነው ዛሬ የምናነሳው። እንደው እቅድ ሲባል እንደው እንደ ጅማሩ እቅድ ማለት ምን ማለት ነው? እሱን እናንሳ።
አይዋ፣ እንግዲህ እቅድ ሲባል ያው አንድ ሰው ቀደም ብለን እንደጠቀስነው ወደፊት ላይ እንዲኖረው የሚፈልገው ነገር አላማ ይኖረዋል። ያንን አላማውን ለምሳሌ በድን ሊሆን ይችላል፣ በዱንያ ሊሆን ይችላል። ለምሳሌ በድን ጉዳይ ኡስታዝ መሆን ከፈለገ፣ ሼክ መሆን ከፈለገ መጀመሪያ ምን ምን ነገራቶችን ማሳካት አለብኝ የሚለውን ያቅዳል። ማለም ማለት ነው። ያኔ እንዲኖሩት የሚፈልገውን ነገራቶችን ቅደም ተከተላቸውን ጠብቆ ይህን ባደርግ ይህን ይሆንልኛል፣ ይህን ብሰራ ደግሞ ይህን ነገር ላሳካ ወይም ደግሞ ይህን ነገር ላገኝ እችላለሁ የሚለውን ነገር የሚያልምበትና እንዲኖረው እንዲሆነው የሚፈልገውን ነገር ለማሳካት ቀድሞ የሚያስባቸው የሚያልማቸው ነገራቶች እዛ ደረጃ ላይ ለመድረስ የሚያስፈልጉት መስፈርቶች ሊኖሩ ይችላሉ። ይሄ ነገር እኮ እኔን ያሟላ ያካትተኛል፣ ይሄን ባደርግ ደግሞ እኔን ከእቅድ አያደርሰኝም ብሎ በሀሳብ ራሱን ይሞግታል። ከዛ በኋላ ለተግባራቶች ለሚፈጽማቸው ስራዎች የሚያስፈልጉት ነገራቶች ሊኖሩ ይችላሉ። በአእምሮም በገንዘብም በስነ ልቦና ምን መሆን መዘጋጀት ለወደፊት አላማ ለወደፊት የአንድ እርምጃ መራመድ የሚያደርገው ዝግጅት ቅድመ ሁኔታ ምን ይባላል? ያኔ የሚያደርገው ቅድሚያ የሚሰራቸው የሚተገብራቸው ነገራቶች እቅድ ይባላል።
አሁን እህቴ ማኢዳ፣ እቅድ እንግዲህ የሚባለው ነገር የሰው ልጅ በህይወቱ እስካለ ድረስ ሊያሳካው የሚፈልገው ግብ ነው። እና እንግዲህ እቅድ ሲባል በጽሁፍ ደረጃ ሊያስቀምጣቸው ይችላል፣ በሀሳብ ደረጃ ሊያስቀምጣቸው ይችላል። ከዛሊከ በጊዜ ደረጃ ሊገድባቸው ይችላል። እንደ አጭር እቅድ እና ረዥም ጊዜ እቅድ አድርጎ ሊከፍላቸው ይችላል። በአጭር ጊዜ እቅድ አጭር ጊዜ የሚወስድ አለ፣ ረዥም ጊዜ የሚወስድ አለ። በአጭርም ጊዜ ደግሞ ያንን ነገር ማሳካት የሚችለው ነገር ይኖራል። ለምሳሌ እኮ የሆነ ነገር ለመክፈት የሆነ company ከፍታለሁ ቢል ለምሳሌ እኮ አንድ ሰው እቅድ ያስፈልገዋል አይደል? Proposal ያዘጋጃል፣ ብዙ ነገር ያዘጋጃል፣ ሰው ያማክራል፣ ብዙ ነገራቶች አሉት። እና አንዳንድ ነገራቶች እቅድም ላይ ራሱ ሰውን ማማከር ራሱ የሚያስፈልጉ ነገራቶች አሉ። ከልምድ አንጻር፣ ከአስተሳሰብ አንጻር የተለየ ሀሳብ ይሰጠኛል ብሎ ያሰበውን ሰው ይጠይቃል። እና ይሄ እቅድ የሚባለው ነገር ለወደፊት አላማው የሆነ ሰው ግብ ይኖረዋል። መቼም አላማ የሌለው ሰው ያኔ ምንም ጥቅም የለውም ማለት ነው። ያ ሰው
አቅለኛ ሆኖ
ዲናዊም ጉዳይ ይሁን ዱንያዊም ጉዳይ በአንድ ያስኬደዋል። እና እቅድ ለማንኛውም ነገር ያስፈልገዋል። ሐታ እኮ ሌት ተቀን በምንሰራው ስራ በየቀኑ እቅድ ያስፈልገናል። ወኢላ ያለ እቅድ የምንሄድ ከሆነ ደግሞ ውድቀት ይመጣልና ይሄ እቅድ የሚባለው ነገር በጣም አስፈላጊ ነው። ግብ ላይ እንድንደርስ ያደርገናል። ማለትም እቅድ ካደረግን፣ እቅድ ካለን፣ የሆነ መተዳደሪያ ደንብ ካለን ዋናውን ነገር እናስቀድማለን፣ የሚበልጠውን ነገር እናስቀድማለን። ነገራቶችን አበላልጠን የትኛው ነው መቀደም ያለበት የሚለውን ነገር እናውቃለን። ወኢላ እቅድ ከሌለን ግን መስራት ያለብንን የሚገባንን ነገር ሳንሰራ አልባሌ ነገር ላይ ልንወድቅ እንችላለን ማለት ነው።
አይዋ እንደው ምን ማውሳት እፈልጋለሁ መሰለህ፣ አብዛኞቻችን እቅድ የሚያስፈልገው ለሆነ ትልቅ መስሪያ ቤት ወይም ደግሞ ለሆነ company ወይም ደግሞ ለሆነ በቃ ብዙ ሰዎች ለሚኖሩበት፣ ለሚተዳደሩበት፣ ለሚሰሩበት ቦታ ይመስለናል። ግን ይህ ስህተት ነው። እያንዳንዳችን ሁላችንም የራሳችን አላማ እስካለን ድረስ ሁላችንም እቅድ ሊኖረን ይገባል። ያለ እቅድ ከሄድን ብዙ ጊዜ አሁን አብዛኞቹ ካሰቡበት ወይም ደግሞ የፈለጉትን ነገር ማሳካት የሚሳናቸውና ውድቀት የሚያጋጥማቸው ብዬ የማስበው ምንም ነገር አያቅዱም። በእቅዳቸው መሰረት በዛ ባሰቡት መሰረት እዛ ግባቸው ላይ ሊያደርሳቸው የሚችለውን መንገድ መጀመሪያ ሳያመቻቹ ዝም ብለው በደፈናው በጭፍን ይሄዳሉ። ሳይደርሱ ይቀሩና መንገድ ላይ ይቀራሉ፣ ይወድቃሉ፣ ይሰበራሉ፣ ተስፋ ይቆርጣሉ። ከዛ በኋላ አላማቸውን ሁሉ ላያሳኩ ይችላሉ ማለት ነው። እና እያንዳንዳችን እኔም አንተም እሷም እሱም ሁላችንም ያስፈልገናል። በህይወት እስካለን ድረስ መቼም ሰው ነንና እቅድ ያስፈልገናል። ስለዚህ እቅዴ ምንድነው? እስካሁን በቃ የወደፊት አላማ ኖሮን እቅድ የሌለን ካለን ወይም ደግሞ ያልተዘጋጀን ካለን ለዚህ አላማ ምንድነው የሚያስፈልገኝ ዝም ብለን ያንን ሳንል በባዶ የምንሄድ ካለን እስኪ ለራሳችን ቆም እንበልና አላማዬ ምንድነው? ምን ማቀድ አለብኝ? ምን ማድረግ አለብኝ? ቅድመ ሁኔታዎችን እንዴት አድርጌ ማሟላት አለብኝ የሚለውን ሁላችንም እስኪ እንሰብ፣ እኔም አንተም አድማጮቻችንም ማለት ነው። ከዛ በኋላ ለአላማችን ለፊዎች ለአላማችን ተጊዎች ሆነን ራሳችንን እናገኘዋለን ማለት ነው። ያሰብነውንም ደግሞ እናሳካለን።
አሁን እህቴ ማይዳ፣ እቅድ የሚባለው ነገር እንግዲህ ዛሬ ለምሳሌ ማታ ላይ ውለሽ ማታ ላይ ነገስ ምን እሰራለሁ፣ ጧት ሱብሒን ሰግጄ ከዛስ በኋላ ምንድነው ማድረግ ያለብኝ፣ ነገ ምን ሰርቼ መዋል አለብኝ፣ ያለን ነገርስ አሳክቼዋለሁ የሚለውን ነገር ደግሞ ማታ እንፈትሻለን። እና በዛ አይነት መርሐላ ላይ ነው እየሄድን መሆን ያለበት እንጂ ነገር ግን እየሰራን እየበላን ሲመቸን እናሳካዋለን መስራት ያለብንን ሲመቸን የምንተው ከሆነ ነገ መውደቂያችንን አናቅምና በእቅድ እንመራ እንላለን።
እንግዲህ ውድ አድማጮቻችን እቅድ በጣም አስፈላጊ ነው። ለህይወታችን ማቀድ አለብን፣ አላማችንን ደግሞ ማሳካት ይኖርብናል ማለት ነው። ኢንሻአላህ አላህ ደግሞ እንዳግዘን ያው የሆነ ነገር ስናቅድ መጀመሪያ አላህን በቃ ሐስቢያችን ወይም ደግሞ በቂያችን አላህ ነው፣ የሚያሳካልን የሚያግዘን አላህ ነው ብለን በውስጣችን ደግሞ ተወኩል ሊኖረን ይገባል። ከአላማችን እንደርሳለን።
ውድ አድማጮቻችን አሁን ደግሞ ከእውቀት ማህደር ወደ የተሰኘው መሰናዷችን እንሸጋገራለን። አብራችሁን ሁኑ።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فيقول العلماء: الوقت كالذهب إن لم تستعمله ذهب، الوقت كالسيف إن لم تقطعه قطعك. የተከበራችሁና የተወደዳችሁ የሐበሻ ራዲዮ ተከታታዮቻችን፣ ኢንሻአላሁ ተዓላ የጊዜን አስፈላጊነትና የጊዜን ዋጋ አስመልክቶ አጠር ያለ መልእክት ኢንሻአላህ ደርስ እንሰጣለን። ዑለማዎች ምን ይላሉ? ወቅት እንደ ወርቅ ነው። ፈረንጆችም ይሉታል ይህንን አባባል time is gold እንደሚሉት ጊዜ ወርቅ ነው ይላሉ። ዑለሞችም እንደዚያው ጊዜ የሚባለው ነገር ከወርቅም ወርቅ ነውና ካልተጠቀምክበት ይሄዳል። إن لم تستعمله ذهب፣ ይህንን ወርቅ ካልሰራህበት ድረስ እስካልተገለገልክበት ድረስ ያመልጥሃል። ደግሞ የሚቀመጥና የምናከማቸው ነገር ሳይሆን ወዲያውኑ የምንጠቀመው ነገር ነው ጊዜ የሚባለው ነገር። የሰው ልጅ ለሁሉም ለትንሹም ለትልቁም ለወንዱም ለሴቱም ጊዜ የሚባለው ነገር በእኩል ተሰጥቷል። ሁሉም ሰው በህይወት እስካለ ድረስ ያቺን ቀንም ሌሊትም ጠዋትም ሆነ ማታ የትኛውንም ወቅት ታድሏል። ይህንን በአግባቡ ተጠቅሞ ወደ አኺራው ነፍዕ በሚያመጣ መልኩ ያንን አገር በሚያሳምርለት መልኩ የተጠቀመው ሰው ሀኒአን ለሁ እድለኛና ትልቅ ሰው ነው። ይህንን በአግባቡ ያልተጠቀመ ግን ጊዜው ቆርጦት ይሄዳል። አልወቅቱ ከሰይፍ ኢን ለም ተቅጠዕሁ ቀጠዐክ፣ ጊዜ እኮ እንደ ሰይፍ ነው፣ ካልቆረጥከው ይቆርጠሃል ይላሉ። የሰው ልጅ ይህንን ውድ ጊዜ ኸይር ነገር ላይ ማዋል ይጠበቅበታል። አላሁ ስብሓነሁ ወተዓላ እኛን እዚህ ምድር ላይ ሲያመጣን ለዋዛ ለፈዛዛ አይደለም፣ ለቀልድ ለጨዋታ አይደለም። አመረና ቢጣዓቲህ እንድንታዘዘው፣ እንድንፈራው፣ ትእዛዙ እንድናከብር፣ ክልክሉ እንድንከለከል አዞናል። አዋሚሮቹን አውቀን ጊዜያችንን ተጠቅመን እነዚያን መተግበር፣ ነዋሂዎቹን ክልክሎችን አውቀን በጊዜያቸው እነዚህን መከልከል ከኛ ይጠበቃል። የሰው ልጅ ይህንን ውድ ጊዜ በማይሆን ነገር ካባከነው ነገ የቅያማ ቀን ነዳማ ይሆንበታል።
ጸጸት ይሆንበታል። ምን አለ ያንን ጊዜ በተጠቀምኩት የሚል ጸጸት ይመጣበታል። ተመልሶ ማይመጣ ነገር ነው። አንድ ትልቅ ሰው የጊዜን ዋጋ ያወቁ ወቅታቸውን በጣም የሚጠቀሙ ሰው አንድ ሰው አገኛቸውና እንዲህ አላቸው፣ እስኪ ትንሽ ቆም በልና እስኪ ደግሞ እንጨዋወት እስኪ አላቸው። እንደው አንዳንድ ጊዜ መጨዋወትም እኮ ያስፈልጋልና ትንሽ እናውጋ እንጨዋወት ሲላቸው አምሲክ ሸምስ አሉት፣ ፀሐይን ያዛት አሉት። ትችላለህ ወይ ፀሐይን መያዝ? አትችልም። ጊዜን ማስቆም አትችልም። አይጠብቅህም፣ ቆሞ ይሄዳል እንጂ። ስለዚህ ይሄ ውድ ጊዜ ያንን ሀገር መገንቢያ እንዲሆነን በትንሹ ደግሞ እዚቹ ሀገር የምንኖርበት ኸይር ስራ ለመስራትና አኺራችንን ለመገንባት ያንን ሀገር ለማሳመር በምንቆይበት ጊዜ እርስ በርሳችን መቼም ሰው ነንና እንበላለን፣ እንጠጣለን፣ እንለብሳለን። ዱንያዊ ነገሮች ቁሳቁሶችን ለዚያች አኺራችንን መገንቢያ የሆነችዋ አኺራችንን መስሪያ የሆነችዋን ዓላማ ለማስተግበርና ለማሳካት ስንል እዚህ እንቆያለን እና ለመቆየት ደግሞ መብላት መጠጣትን ሰበብ አላህ ስላደረገ ለዚያች ስንል እንንቀሳቀሳለን። ትልቁና ግን ዋናው የህይወታችን ዓላማ ያንን ትልቁን አኺራ የተባለውን ሀገር መውረስ ነው። እቺ ቀሪዋ ዓለም ምንም ብትሆን የሆነ ቀን ቀሪ ነች፣ እንተዋታለን። እየተፈራረቅን እንደመጣንባት ሁሉ እየተፈራረቅን ደግሞ እንተዋታለን። መጨረሻ ላይ የተቀሩት ደግሞ በአንድ ላይ ሁሉ የሚጠፉባት ቀን ትመጣለች። ስለዚህ ይህንን ውድ ጊዜ፣ ወርቅ የሆነ ጊዜ፣ ከወርቅም በላይ ውድ የሆነን ጊዜ ካልተገለገልንበት፣ ካልተጠቀምንበት ነገ የቅያማ ቀን ጸጸት ላይ ነዳማ ላይ ይጥለናልና ወቅታችንን እንጠቀምበት። ዛሬ ብዙ ሰዎች ዘመን አመጣሽ ቴክኖሎጂዎችን በመጠቀም ስልካቸው ላይ ተጥደው ፌስቡክ ላይ ሊሆን ይችላል፣ ቲክቶክ ላይ ሊሆን ይችላል፣ ዩቲዩብ ላይ ሊሆን ይችላል። ለአኺራቸውም ሆነ ለዱንያቸው ጥቅም በማያመጣላቸው ነገር ላይ ዝም ብሎ ቀልድና ፌዝ ጨዋታና ሳቅ ብቻ በሞላው ወይም ከዚያም አልፎ ማዕስያ ላይ ወንጀል ላይ የሚጥል ነገር ላይ በሱ ረጃጅም ሰዓታትን ሲያባክኑ ረጃጅም ወቅቶቻቸውን ሲያቃጥሉ ይታያል። ያ የተቃጠለ ጊዜ ሱብሃንአላህ ነገ እንግዛው ቢሉ መግዛት ማይችሉት ነው። ኢዛ ዘሀበ ዘሀብ፣ ከሄደ በኋላ ሄዷል። እንመልሰው ቢሉ አይመለስ፣ እባክህናና እንስራብህ ቢሉት አይሰራም። የወጣትነትን ወሳኝ ዑምር የልጅነትን ወሳኝ ጊዜ በዋዛ በፈዛዛ በማይረባ መልኩ የሚያሳልፉ ሰዎች አሉ እናያለን። አንዳንድ ሰዎች እንደዚሁ ጊዜያቸውን አቃጥለው መጨረሻ ላይ ግን ለይተ ሸባበ ያዑዱ የውመን፣ ምን አለ ያ ወጣትነት በመጣ እንደው መቼ ይሆን ያ ልጅነት የሚመጣው እያሉ ሱብሃንአላህ የማይመጣውን ልጅነትን መመለስ የማይችለውን ልጅነትን እንዲመጣና እንዲመለስ ይመኛሉ። ወጣትነት የሚባለውን ግን በፈዛዛ በዋዛ አሳልፈውት ማለት ነው። እና አሕባቢ ሁላችንም ከኔ ጭምር ማስታወሳችሁ ነገር ዑምራችን ውድ ነው። ኸይር ነገር እንስራበት። ሸይጣን እኛን ከማሳሳትና መስመር ከማሳት ወደ ኋላ አይልም። ሁሌም ይጎተጉተናል። ሁሌም ከኸይር እንድንርቅ ይጥራል። የእሱ ሰለባ መሆን የለብንም፣ መንቃት አለብን። ሰውነንና እንሳሳታለን፣ ሰውነንና እንገፍላለን፣ ሰውነንና እንዘናጋለን። ጠላትም ደግሞ የማይለቅ ጠላት አለብን። ሩሓችን ከሰውነታችን እስካልተለየች ድረስ የማይተው ጠላት ተደርጎብናል። ይህንን ጠላት በሚያዘናጋን ሰዓት ቶሎ መለስ እያልን አንዳችን ሌላችንን እያስታወሰን ተውተይ እየተባባልን ወደ ዋናው ያኛውን ሀገር ወደ ማሳመሩና አኼራችንን የማያበላሽብን ስራ ላይ መገኘት ቢቻል እንደውም አኼራችንን የሚገነባልን ነገር ላይ ዑምራችንን፣ ጊዜያችንን፣ ወቅታችንን ማሳለፍ ይጠበቅብናል። ሰዎች የቅያማ ቀን ያቃጠሉትን ጊዜ ሲያዩት ነዳማ ላይ ይወድቃሉ። ከፊሎቹ እጃቸውን ይነክሳሉ፣ ጣታቸውን ይቆረጥማሉ። በወንጀል በማዕስያ በኃጢአት ያሳለፉትን ጊዜ አላህ ይጠብቀን። ስለዚህ ምንም ዱንያ ብትጣፍጥ መጨረሻዋ ግን ጥፋት ነው፣ መጥፋትና ማለቅ ነውና እቺ ዱንያ ሳታታልለን፣ ስሜትን መከተል ሳያታለን፣ አላሁ ስብሓነሁ ወተዓላን ፈርተን ያየናል፣ ይሰማናል፣ ይቆጣጠረናል ብለን ይህንን ውድ የሰጠንን ጊዜ አላሁ ስብሓነሁ ወተዓላ ነውና የሰጠን በአግባቡ እንጠቀምበት፣ አናባክነው። ዝም ብለን እንደ ማይረባ ነገር አንተወው። ወቅታችንን በአግባቡ እንድንጠቀም የሚያደርጉ አንዳንድ ነገሮችን ለመጠቆም ያክል ሰዎች ጠዋት ከቤታቸው ሲወጡ እሰራቸዋለሁ ብለው የሚያስቧቸውን ነገሮች አእምሯቸው ላይም ከዚያም ደግሞ ወረቀት ላይም አስፍረውት ቢወጡ፣ ከዚያ በኋላ ደግሞ እነዚያን የሚሰሯቸውን ስራዎች ጊዜ ጊዜ ቢመድቡላቸው፣ ወደ ቤታቸውም ሲመለሱ የሚሰሯቸውን ስራዎች ክፍፍል አድርገው ይሄን በዚህ ጊዜ ይሄን በዚህ ጊዜ እሰራለሁ ብለው ጊዜያቸውን ቢያደርጉላቸው የጊዜ በረከትን ያያሉ። ሊተዝሀረ በረከቱል ወቅት اجعل لكل وقت عملا تعمله ይባላል። የጊዜ በረካን ማየት ትፈልጋለህ? ሰዎች ጊዜ ጠቦኛል የሚሉ ሰዎች አሉ። ነገር ግን በአግባቡ አይጠቀሙትም። የጊዜ በረካን ማየት ትፈልጋለህ ወይ ይላሉ አንድ ትልቅ ዓሊም። ይህን ከፈለክ اجعل لكل وقت عملا تعمله፣ ለሁሉም ወቅት የምትሰራውን ስራ አድርግለት። ጠዋት ምን እሰራለሁ? ዙሁር ላይ፣ ከዓስር በኋላ፣ ከመግሪብ በኋላ፣ ከዒሻ በኋላ ምን እሰራለሁ? ስራዎችህን መዳድባቸው፣ ለጊዜ ስጣቸው፣ ለጊዜዎች አከፋፍላቸው። በትክክል ካከፋፈልክ ሐታ ለራሓህ ጭምር ሰዎች እስከሆነን ድረስ አእምሯችን ይደክማል፣ ይዝላል። ስራ ሰርተን አካላችን ይዝላል፣ ይደክማል። ሰውነታችን እረፍት ይፈልጋል። አእምሯችን እረፍት ይፈልጋል። አቅላችን፣ ልባችን እረፍት ይፈልጋል። ስለዚህ እረፍት የምታደርግበትንም ጊዜም ቢሆን መድብ። ከዚህ ጊዜ እስከዚህ ጊዜ ባለው አርፋለሁ፣ ሰውነቴንም አሳርፋለሁ። ከዚህ ጊዜ እስከዚህ ጊዜ ባለው ከቤተሰቦቼ ጋር እጨዋወትበታለሁ፣ የሚጠቅመንን ምክር እንመካከርበታለን። በዚህ እስከዚህ ጊዜ ባለው ዋና ስራዬ ላይ ገብቼ ስራዬን እሰራበታለሁ። ስራዎቼ 1 2 3 ናቸው፣ እነዚህን ጨርሳለሁ። በዚህኛው ጊዜ ዚክር አደርጋለሁ፣ ተሕሲን አደርጋለሁ፣ አውራዲን አደርጋለሁ። በዚህ ጊዜ ይህን ትንሽም ትሁን በቋሚነት ምንቀራት ቂራአ ካለችን አንድ ገጽ የምንቅራ፣ 10 ገጽ የምንቅራ፣ 20 ገጽ አንድ ጁዝእም ብንቀራ ያንን ጊዜን መድቤ ይህንን ለዚህ አደርገዋለሁ ብለን ለሁሉም ጊዜ ከሰጠነው ለሁሉም ጊዜ ካደረግንለት የጊዜ በረካ ይታያል። ዛሬ እየቸገረን ያለው ምንድነው? ዝም ብለን ወቅት እናባክንና የማይረባ ነገር መጨረሻ ላይ ሌላ ትዝ ሲለን መስራት ያለብን ስራ ትዝ ሲለን እሱን እሰራለሁ ብለን እሱ ላይ ስንደፋ ጊዜውን ስላባከንበት እሱም ሳያልቅ ተጨናንቄ ጊዜ ጠቦኝ እንደዚህ ሆኜ ብለን ከዚያ ደግሞ ሕቁቆችን እንተዋለን፣ ዋጅባቶችን ማሳለፍ እንጀምራለን። ዋጅባት ሲባል ሰው ብዙ ጊዜ ሶላት መስገድ ብቻ ይመስለዋል። ያ ብቻ አይደለም፣ ሌሎችም አሉ። ቀጢዓቱ ረሒም ውስጥ ይገባል ሰውየው። ጊዜውን በባዶ ያባክንና መጨረሻ ላይ ዝምድና መቁረጥ ውስጥ ይገባል። ለምን ምዘይርበት ጊዜ የለኝም ይላል። አለህ ጊዜህን አበላሻሽተህ አላግባቡ አድርገህ ነው መዘየር ያልቻልከው። ዋጅብ የሆነውን ሲላ ለማለት ነው፣ ግዴታ የሆነውን የሲለቱ ረሒምን ሌሎችም ሌሎችም ሐቆች ካሉ እና ያ ነገር እንዳይመጣብን ወቅታችንን ለጊዜ ጊዜያችንን ለስራዎች አከፋፍለን በአግባቡ ባስቀመጥነው ደግሞ እኛ ህፃኖች አይደለንምና ባስቀመጥነው ስርዓት ባረግንለት በመደብነው ጊዜ ሁሉንም ስራ እንስራው። የእረፍት ጊዜያችን ላይ እንረፍበት። ማረፍ የሚያስፈልገው ማረፍ አለበት። ሁላችንም ሰው ነንና እናርፋለን። የስራ ጊዜያችን ላይ እንስራበት። የስራውን ጊዜ ማረፊያ አናድርገው። መስራት ያለብን ሰዓት ላይ ካረፍን ማረፍ ያለብን ሰዓት ላይ ደግሞ እንስራ ካልን ይህ ነገሮች ይዛባሉና በስርዓቱ በኒዛሙ ከሄድን ኢንሻአላህ ነገ የምንደሰትበት ይሆናል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
አልሐምዱሊላህ ወልይ ረሐሙት ላሳየን ሰዎቹን ጥሪውን ለሰሙት በነቢ ውዴታ ሶፍ የደመደሙት በአንድ ሌሊት ጉዞ ስንቱን ተቀደሙት ለሀድረተ ሹሁድ ሁሉንም አደሙት። ገለታ ይድረሰው በሌሊትም በቀን አስወድዶን ይህን እንዲያስተዋወቀን በቅድሚያቸው ነቢን ደሞ እንዳሸወቅን እኒ ጋራ ምነው ፈይቱን ባሰወቅን እኒህ እንጂ ናቸው ውድውን ያለሙት። አላሁመ ሰሊ ታፋቸው ይጎርፋል የሐድረው ኸበር ፈይዷቸው የሌለው ዳርና ድንበር ዛታቸው ሆኖና ለኑሮ በር በፊታቸው ታየ የዛቱ ጀንበር በእኒህ ማያት ቀኑ ስንቱ የጠመሙት ሐዴቱ ሲነሳ መድሑ ከራሪ ኒፋ ዘምቶበት ነው የጀዝቡ ወራሪ ሸሽቶ ማመልጠው ሯጭና በራሪ ሐዴቱ እንደዚህ ነው የጀዝቡ አባራሪ ስንቱ የቆሰሉት በጦሩ የደሙት። አላሁመ ሰሊ ፈቀዱኝ እኒህ የወጋቸው ጦሩ በጀዝቡ ተማርከው በሑቡ ተጠሩ ከዛ ዘከራቸው ተሕዝቡ ሰጠሩ የሌላ ተመሆን በተጀሊው ጠሩ በጦሩ ተማርከው በእጁ የሰለሙት ፈልጎ ያጣቸው ፉሱቅና ዶላል በፊታቸው ታየ የጀማሉ ሂላል ስንቱን ጉርጨለጡት ተመሐባው ዙላል ለካ በኒ መውደድ ይጠጣል ይበላል በቀራሙ ትግብ በእኛ ላይ ያመሙት የአላህን ሰው ሁላ በጀዝቡ የመሩት ተስቲዕዳዱ በላይ ኑር እየጨመሩት ጭፍራቸው በስሎ ካልተመረመሩት ለጌታ መጥራት ባጭር የሸመሩት ዘለው አዟሪቱን ባህሩን የጠለሙት። አላሁመ ሰሊ ጀማል العالم يا سراج العالم አይናቸው ጀማሉን አይቶት የፈጠጠው ፈይዱ ውስጣቸው ሞልቶት የለጠጠው ይመስላል ዓለሙን እንዴት የፈጠጠው ትንፋሻቸው ነጆ ስንቱን ለመጠጠው በሸውቁ መለኮስ ተጋፍጠው የሰሙት በኑሩ ሆነና ኽልቃቸው ሲረከብ ይገርማል ወደሱ የእሳቸው መንገብገብ ዑምራቸው ይሾልካል በመድሑ መወከብ የዒባራውን ባህር በዒባራው መርከብ ሾልከውት እንጂ ነው የሻሩት የሾሙት። በኒህ ይታወቃል ወዕዲና ወዒዲ በሳቸው ይቀርባል የርሽዱ በዒዲ ሐድራቸው ያስደሳል ተሁለቱም ዒዲ ሰው አይወዳቸውም ታልሆነ ሰዒዲ ቢያበሉት ቢያጠጡት ላውም ቢሸከሙት። አላሁመ ሰሊ።
ውድ አድማጮቻችን ከመውላና ዶክተር ሼክ አቡበከር ሱለይማን ተመልሰን አንድ መሸጋገሪያ ተገባብዘን ተመልሰናል። አሁንም አብራችሁን ዝለቁ። እንግዲህ ስለ እቅድ፣ በእቅድ መመራት አስፈላጊነቱስ እንዴት ነው እየተዋወስን ነው ያለ ነው። እንግዲህ አንድ ሰው እቅድ ያስፈልገዋል ብለናል። እቅድም ደግሞ ለህይወታችን አስፈላጊ ነው ብለናል። ከግባችን ከዓላማችን ለመድረስ እቅዳችንን ታዲያ እንዴት እናሳካው? እንዴት ማለት አላማ እቅዳችን ወደ አላማችን ይወስደናል ብለናል አይደለ? ወደ አላማችን እንድንደርስ ያቀድነውን በምን መልኩ እናሳካው የሚለውን ነው።
አሁን ውድ አድማጮቻችን እንግዲህ እንዳነሳ ነው መግቢያችንም ላይ እቅድ የሚባለው ነገር ወሳኝ ነው። ነገር ግን እንዴት እናስሂደው፣ እንዴት ነው አላማችንን ግብ ሊመታ የሚችለው እንዴት ነው የሚለውን ነገር ማሰብ አለብን። አንዳንድ ጊዜ እቅዶችን እናቅድና በወረቀት እናሰፍራቸዋለን። ነገር ግን ምን ያክል ተሳክተዋል የሚለውን ነገር cross check አናደርግም አይደል? ተመልሰን አናያቸውም። ለምሳሌ የሆነ እቅድ አቅደን በየቀኑ ሊሆን ይችላል። አንዳንዱ እቅድ በየቀኑ check የምታደርጊው ሊኖር ይችላል። ዛሬ አሳክቸዋለሁ ወይ? ምን ሲጎለዋል? ምን ማስተካከል አለብኝ? እቅዱ ላይ ሊሳካልኝ ያልቻለ ነገር ካለ እንዴት ነው ያንን እንደገና ማስተካከል የምችለው? እንዴት ማጣጣም እችላለሁ የሚለውን ነገር ያኔ cross check ማድረግ አለብን፣ እንደገና ማረጋገጥ አለብን። ለምሳሌ በጽሁፍ ደረጃ ጽፈን ካለን በየሳምንቱ ዛሬ ምን አሳክቻለሁ፣ እዛ ግቤ ላይ ለመድረስ ስንት percent ቀርቶኛል? ገባሽ አይደል? የሆነ እቅድ ይኖርሻል። ዛሬ ምን ያክል percent ኡን አሳክቻለሁ፣ እዛ ለፈለኩት አላማ ለመድረስ ዛሬ ስንት percent አሳክቻለሁ። እንግዲህ እንደ እቅዱ ሁኔታ ይለያያል። ረዥም ጊዜ ሊሆን ይችላል፣ አጭር ጊዜ እቅድ ሊሆን ይችላል። አጭር ጊዜ እቅድ ከሆነ በየቀኑ check ልታደርጊ ትችያለሽ፣ በየሳምንቱም ሊሆን ይችላል። አንዳንድ ጊዜም ደግሞ የረዥም ጊዜ ከሆነ በየወሩ ለዛ ምን ያክል percent በቀን መጀመሪያ እኮ እቅድሽ ላይ በቀን ይሄን ያህል percent ማሳካት አለብኝ እዛ አላማዬ ላይ ለመድረስ ብለሽ የምታስቀምጪው ይኖራል። እና እዛ ጋር ለመድረስ ምን እየሰራሁ ነው ብለን ራሳችንን ልንፈትሽ ይገባል። እዛ መስመር ላይ ከሌለን ደግሞ ችግሩ ከኔ ነው ወይስ እቅዱ ላይ ከኔ አቅም በላይ ያስቀመጥኩት ነገር አለ የሚለውን ነገር መፈተሽ ይጠበቅብናል። ከዛም በኋላ ማማከር ካለብንስ ይህን እቅድ ለማሳካት ምክር ካስፈለገን ከበላዮቻችን በዛ አላማችን እንዲሳካልን የፈለገው ነገር ለማሳካት ከኛ የተሻሉ ሰዎችን ስለዛ አላማ የሚያውቁ ከኛ በላይ ሊያውቁ የሚችሉ ሰዎችን እናማክራለን ማለት ነው። በዛ አይነት መልኩ ያቀድነውን እቅድ ተመልሰን ማየት ይጠበቅብናል። ምን ያክል አሳክተናል፣ ወደ ኋላ ያስቀረንም ነገር ካለ ያንን ነገር መገምገም ይጠበቅብናል። በዛ አይነት መልኩ ነው እቅዳችንን ልናሳካ የምንችለው። እህቴ ማይዳ።
አይዋ እንዳልከው እንግዲህ ምን ይባላል፣ ስትሄድ የመታህ ድንጋይ ስትመለስ ከመታህ ድንጋዩ እሱ ሳይሆን አንተ ነህ ይባላል አይደል? እንዳባባል እንኳን አሁን እቅዶቻችን እንዳይሳኩ መሰናክሎች ይኖራሉ። ሁሉም ነገር መቼም አልጋ ባልጋ አይደለም። ሁሉም ነገር ሰህል አይደለም፣ ቀላል ነገር አይደለም አይደለም። ብዙ ውጣ ውረዶች አንድ ልጅ እንኳን ለመቆም ዳዴ ይላል መጀመሪያ አይደለ? መጀመሪያ ቁጭ ማለት አለበት፣ ዳዴ ማለት አለበት። ከዛ በኋላ መቆም መሞከር አለበት። እንደዛ እያለ ነው process ኡና የሆነ አላማ ላይ ለመድረስ ዳዴም ሊያስፈልገን ይችላል። ግን ያ አሁን ዳዴ ያልንበት አሁን የወደቅንበት ነገር አንተም ቀደም ብለህ እንደጠቀስከው ድጋሚ ሊያገኘን አይገባም። ለዛ መጀመሪያ መፍትሄ ማድረግ አለብን። በዛው መንገድ ድጋሚ ያንኑ ስህተታችንን ከደገምነው ገንዘባችንም ያልቃል፣ ሞራላችንም ይወድቃል፣ ይላሽቃል። ከዛ በተጨማሪ ምናልባት ደግሞ ሌላ መስዋዕት የሚያስከፍለን ነገርም ሊኖር ይችላል። ስለዚህ እቅዳችን እንዲሳካ እንዳልከው አንተ cross check አለን። ከዛ በተጨማሪ እቅዳችን እንዳይሳካ ያደረጉን ነገሮች እነዛ ምክንያቶችን መቅረፍ መቻል አለብን መጀመሪያ። እነዛን ካስተካከልን በኋላ ነው መንገዳችንን ካጸዳን በኋላ ያለ ተስፋ መቁረጥ ማለት ነው። አንዳንዶቻችን ከእቅዳችን ከአላማችን የማንደርሰው ይመስለኛል። የሆነ መሰናክል የሆነ ፈተና ሲያገኘን አረ ይሄማ እኔ አልችለውም በጭራሽ፣ እንዴት ብዬ ነው ይሄን በምን አልፌ ነው የሚሄደው እንላለን። ወይም ደግሞ የተለያዩ ነገሮችን የተለያዩ ምክንያቶችን እንደረድርና በቃ እኔ ብቁ አይደለሁም ለዚህ፣ እኔ ይሄንን እኔ ለማድረግ አቅም የለኝም፣ በቃ እንፈራዋለን። ድጋሜ ስህተት ያገኘናል ብለን ስለምንፈራ ከምንፈራ ይልቅ ወደኋላ ከምንል ይልቅ ከበፊት ስህተታችን ተምረን ከዛ በኋላ ማድረግ ያለብንም ማጣራት ያለብንም እንዳልክ አንተም መጠየቅ ያለብንም ሰው ማማከር ያለብንም ሰው አማክረን ማንኛውንም እቅዳችንን አሁንም ወደፊት ያንን ፈተን መሻገር ይኖርብናል ነው። እንደዛ ካደረግን ከስህተታችን ከተማርን፣ ከስህተቱ የማይማር ሰው ደግሞ ብዙ ጊዜ ስኬት ላይ አይደርስም። ስለዚህ ከስህተታችን ብዙ ጊዜ ስህተት ማስተማሪያ ነው ላንተ አይደለ? ደግመህ እዛ ነገር ላይ እንዳትወድቅ ወደኋላ ወደፊት ማስተዋልና ማየት እንዳለብህ ያስተምርሃል። ህይወት ራሱ ያስተምርሃል አንዳንድ ጊዜና ተስፋ ባለመቁረጥ ደጋግመን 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 በመሞከር ከስኬታችን ከእቅዳችን ላይ እቅዳችን ተሳክቶ አላማችንና ግባችን ላይ እንደርሳለን ብዬ አስባለሁ።
አሁን እህቴ ማይዳ እንዳነሳሽው እቅዳችንን በምናሳካበት time ላይ በመሀል የሚገጥሙን ብዙ ነገራቶች፣ ችግሮች ይኖራሉ። ነገር ግን የሆነ እቅድ ላይ ስንሆን risk taker መሆን አለብን። ችግሮችን ያኔ መቀበል፣ risk ኦች ይመጣሉ። ነገር ግን ከዛ በኋላ ነው ግባችን አላማችንን ልናሳካ የምንችለው። የሆነ አላማ እኮ ስናቅድ ችግር ያጋጥመናል ብለን አንተውም። ከማቀድ ወደ ኋላ አንልም። ከገባንም በኋላ ወደ ኋላ ማለት የለብንም። ነገራቶችን እንዴት ላስኬዳቸው ተብሎ መለስ ሲደረግና ነገራቶችን ማየት ማስተዋል፣ በምን አይነት መልኩ ላስኬደው፣ እቅዴን እንዴት ላሳከው። አብዛኞቻችን አሁን እህቶቻችን አድማጮቻችንም ክቡራን አድማጮቻችንም ያደምጡናልና ሁሉም ለምሳሌ ውጭ ያላችሁም እህቶቻችንም ወንድሞቻችንም የሆነ ቦታ ላይ ስንቆይ የውጭም በስራ ላይም ስንቆይ የሆነ አላማ ሊኖረን ይገባል። ወኢላ ዝም ብለን እየሰራን እየበላን በቃ normally መኖር ከሆነ ኋላ ላይ ከባድ ነው የሚሆነውና እቅድ ወደፊት ምንድነው አላማዬ፣ ምን ማሳካት አለብኝ፣ እንዴት ነው ማሳካት ያለብኝ፣ እሱን ስለማሳካት ምን ያስፈልገኛል የሚለውን ነገር በቃ ነገራቶችን ማጤን ያስፈልጋልና ደግሞ ችግሮችን መወጣት ያስፈልጋል። ችግሮችን ያን ነገር ችግር ያጋጥመኛል ተብሎ አላማን አይቋረጥምና risk taker መሆን ይጠበቅብናል።
ግድ ነው። እንደው ካየን እንኳን ዝም ብለን ከእለት ከእለት እንቅስቃሴዎቻችን እንኳን ካየን እንኳን አይደለም ወደፊት ትልቅ ነገር ማለት ቤተሰብ ይኖረናል። ብዙዎቻችን በውስጣችን ብዙ እቅዶች አሉን፣ ብዙ አላማዎች አሉን አይደለም? ዝም ብለን ከቀን ከቀን ህይወታችን እንኳን ብንወስድ ማለት ነው። መጀመሪያ አንተ እንድትበላ ምን ማድረግ አለብህ? መድከም አለብህ አይደለም? ይለፋሉ፣ ይሰራሉ። አይ ይሄንን ከሰራው እሳት ያቃጥለኛል፣ ኤሌክትሪክ ይዘኛል፣ ወይ ደግሞ ይደክመኛል፣ ወይ ደግሞ ይሄን ነገር ጤናዬን ይጎዳብኛል ብለን እኮ ወደኋላ አንልም አይደለም? በቃ ጤናችንን ቢጎዳ ገንዘባችንን ቢያልቅ እንገዛዋለን፣ እንሰራዋለን፣ ኃላፊነቱን እንወስዳለን። እንደዛ ኃላፊነት እንደምንወስደው ሁሉ ለትልቁ አላማችን እሳ በቃ ወደፊት እንጂ ወደኋላ መሆን የለብንም ማለት ነው። ሌሎችን ደግሞ ከሌሎች ህይወትም መማር እንችላለን። ሌሎችን በምን መልኩ ሄዶ በምን መልኩ አለፈ የሚለውን ደግሞ ማየት መማር ይኖርብናልና እንዳልከው ኃላፊነት ወስደን ራሳችን ሳንፈራ ወደኋላ ሳንል ከሄድን ኢንሻአላህ ካቀድንበት ካለምንበት እንደርሳለን።
አሁን ውድ አድማጮቻችን እያነሳን ያለነው እቅድን በተመለከተ ህይወታችንን እንዴት መምራት አለብን የሚለውን ነው። አሁን ደግሞ የአዲስ ጣዕም መሰናዷችን ነበር። ነገር ግን በዛሬው ወደ እናንተ ማድረስ አልቻልንም። ከታላቅ ይቅርታ ጋር ለዛሬ መንዙማ እንጋብዛችሁና ተመልሰን እንገናኛለን። መልካም ቆይታ ይሁንላችሁ።
ወንድም ነው ጀዲያው መሐባው ነው ሸረፍ፣ መሐባው ቡራቅ ነው ቁልፍ ለማሳረፍ፣ መሐባው ሱለም ነው መሐባው ነው ረፍረፍ፣ ላሁት አልፎ የሚጎለው ተጀሊ ጉረፍ፣ አላህም በሽሁድ የሚያስተዋውቀው መሐባው ጀነት ነው ጥላቻው እሳት፣ መሐባው ጀዝብ ነው ጥላቻው መረሳት፣ ጥላቻው መሞት ነው መሐባው መነሳት፣ መሐባው ዒልም ነው የሌለበት መሳት፣ መሐባው ሲያዝ ነው ሌላ የሚለቀቅ። መሐባው ሁዲያ ነው የሌለበት መጥመም፣ መሐባው ጤና ነው የሌለበት እማም፣ መሐባው ክንፍ ነው ለሳሊኮች ህመም፣ ሑቡ ስንት ያውጣጣው ታለፉትም ኡመም፣ ቁጥራቸው በመዝገብ የማይዘለቀው።
እንግዲህ አልታወቁት።
መሐባው ምላስ ነው ሐቅ ለሚናገር፣ መሐባው መንገድ ነው የማይወናገር፣ መሐባው እውቀት ነው የማይደናገር፣ መሐባው ያስገኛል ታላህ መነጋገር፣ በመሐባው ሸክሉን ስንቱን ጨፈለቀ።
ጨፈለቀ።
መሐባው ይስዳል፣ መሐባው ይስዳል ለሴትም ለወንድ፣ የተቅዋ ቅዋ ነው የሚያጠና ክንዲ።
እንግዲህ እንግዲያ እንግዲያ ጉድ።
መሐባው ስለት ነው እንደ ሰይፈል ሂንዲ፣ መሐባው ይንዲያ ጥላት አለ ጁንዲ።
እንግዲያ
መሐባው ልብስ ነው ስንቱ ያጠለቀው።
አያ።
መሐባው ማድ ነው አይነል መሐባው ማድ ነው፣ መሐባው ነው መጠጥ፣ መሐባው አይን ነው አይቶ ለማስፈጠጥ፣ መሐባው እሳት ነው ስንቱን ለመለምጠጥ፣ ነው ስንቱን ለመሰብጠጥ፣ ስንቱን የገደለው እያንጠባጠበው።
እንግዲያ ሳጉ ያቦ ጉድ ጉድ።
መሐባው ጮሌ ነው ሐድራ መገስገሻ፣ መሐባው ታጅ ነው የስንቱ መንገሻ፣ መሐባው መደድ ነው የአላህ መለገሻ፣ መሐባው ሹሁድ ነው የእኛ መደገሻ፣ መሐባው ረሒቅ ነው ጣፍጦ የሚዘወቀ።
ውድና የተከበራችሁ አድማጮቻችን ተመልሰናል። አሁንም አብራችሁን ቆዩ። እንግዲህ ቀደም ብለን እንደተዋወስ ነው ስለ እቅድ፣ በእቅድ መመራት አስፈላጊነቱን ጭምር እያወሳን ነውና እንግዲህ እቅድ ማቀድ፣ በእቅድ መመራት፣ ለሆነ ዓላማ መጀመሪያ ቀድመን ማድረግ የሚጠበቅብንን ነገር ማሰብና መስራት ለዓላማችን ትልቁ ዋናው በር ነው ብለን አልፈናልና መሐመዱ፣ ያለ እቅድ የምንመራ ከሆነ ደግሞ ብዙዎቻችን እቅድ ሳይኖረን ዝም ብለን ዛሬን እየኖርን ዝም ብለን በነፍሰ ደም እንበለው ዝም ብለን ተነስተን ከሜዳ ይህን እንሰራለሁ እንልና እንወድቃለን ይመስለኛል። እቅድ የለንም እና እስኪ እቅድ አለመኖር፣ በህይወታችን እቅድ ከሌለን ለወደፊት ግባችን ምን ነገራት ምን ይገጥመናል ወይም ደግሞ እቅድ አለመኖር ምን አይነት ጉዳት አለው የሚለውን ደግሞ እናውሳ።
እኔ እንደው እንደምለው ማለት ነው እህቴ ማይዳ፣ እኔ እንደሚመስለኝ እቅድ የሌለው ሰው ትክክለኛ ሰው ነው ብዬ አላስብም። ያኔ የእቅዱ ሁኔታ በጽሁፍ ሊሆን ይችላል፣ ዝም ብሎ በሀሳብም ደረጃ በአይምሮ የያዘው ሊሆን ይችላል። ነገር ግን የሰው ልጅ አላማው ዝም ብሎ እየበላ እየተኛ መኖር መሆን የለበትም። እቅድ የማይኖረው ከሆነ ያ ሰውዬ መውደቂያ አያምርም። እንዴት ማለትም ቀን ያጋጠመኝን እሰራለሁ፣ በቃ ያኔ ዋልኩበት አድራለሁ ዝም ብሎ አላ እንደዚህ አይነት ነገር ነው ሊሆን የሚችለውና እቅድ የማይኖረው ከሆነ አንደኛ በሚሰራው ስራ ደስተኛ አይሆንም በጭራሽ ማለት ነው። ሁለተኛ ደግሞ ደስተኛ አልሆነም ማለት የተለያየ ነገራቶች ላይ ይወድቃል፣ ህመም ላይ ይወድቃል። ያኔ by the way ይሄ እቅድ የሚባለው ነገር እንደ ሰበብ ነው አይደል እንዴ? ዱንያ ሰበብ በአስባብ ሆናለችና ሰበብ ማድረስ ይጠበቅብናል። ወይላ ተኝቶ ከሰማይ ዳቦ ይውረድልኝ አይባልም። ሰበብ ያስፈልጋል፣ መስራት ያስፈልጋል። እና ለዛ ደግሞ በእቅድ መመራት ያስፈልጋል። ነገራቶችን ዛሬ መስራት የሚጠበቅብንን ስራ ነገ ሰራዋለሁ አይባልም። ዛሬ ካልሰራናቸው ነገ ላይ ተደራርቦ ይመጣል። የነገውን ስራ ደግሞ ስንገፋው ተበላሸ ማለት ነው። ዛሬ ማግኘት ያለብንን አላገኘንም፣ ነገም ማግኘት ያለብንን አላገኘንም። መጨረሻው ውድቀት ላይ ይዳርገናል።
አይዋ እንግዲህ እንዳልከው እንደጠቀስከው አንተም በእቅድ የማይመራ ሰው ብዙ ነገር ይባክንበታል። ጊዜው አንደኛ እድሜያችን እኮ ቆሞ አይጠብቀንም ማለት ነው።
አሁን
ከተሰጠን እድሜ ላይ ዛሬ ቀን አለፈ ማለት አንድ ቀን ቀነስንለት ማለት ነው። አንደኛ እድሜያችን ጊዜያችንን አጣን። ሁለተኛ ነገር ደግሞ ገንዘባችን ይወድማል። የገንዘብ መቃወስ፣ ያንን ነገር አንተ አቅደህ አልመህ በፕሮግራም ማስኬድ እየቻልክ አንድ ጊዜ በቃ ዝም ብዬ ገብቼ ላሳካው የምትለው ነገር ካለ ብዙ ገንዘቦችን ማፍሰስ ይኖርብሃል። ያንን ገንዘብ አፍስሰህ ራሱ እንዴት መሄድ እንዳለብህ መጀመሪያ መንገዶችን ስላላስተካከልክ በቅደም ተከተል ስላላስቀመጥካቸው ላይሳካልህ ይችላል፣ ገንዘብህም ይፈሳል ማለት ነው። ከዛ በተጨማሪ የስነ ልቦና ቀውስ ያጋጥምሃል። እንዴት አልተሳካልኝም፣ ገንዘቤም አለፈ፣ እድሜም ትናንትና ለምሳሌ እንጥቀስና ብዙ አድማጮቻችን አረብ ሀገር እንደመሆናቸው መጠን እህቴ አረብ ሀገር ስትሄድ ምን አላት ቤተሰቦቿን ህይወት ትቀይራለች። ከዛስ ለራሷ የሆነ ወደፊት መታ የምትረጋጋበት የምትኖርበት የለፋችበትን ያክል ደግሞ እፎይ ብላ የምትቀመጥበት የራሷ ቤት ሊሆን ይችላል፣ የራሷ መኪና ሊሆን ይችላል፣ የራሷ ለወደፊት ቤተሰቦቿ ያስፈልጋል የምትላቸውን ነገራቶች ለማሳካት ነው የምትሄደው። ከዚህ ስትሄድ ሄደች፣ ዝም ብላ ሄደች። አረብ ሀገር ማሻአላህ ወጪ የለባትም እንበል፣ ያገኘችውን ብር ዝም ብላ እንደፈለገች ለማንም የምትበትን ከሆነ፣ ዝም ብላ ለሚሆነው ለማይሆነው የምታወጣ ከሆነ፣ ቤተሰብ ደግሞ ያንን ነገር እሷ ካልነገረቻቸው انتباه ላይ ያደርጉ ይችላሉ፣ ጥንቃቄ ላይ ያደርጉ ይችላሉ። ከዛ ይች ልጅ መጣች መሰለን 5 ዓመት ኖረች አረብ ሀገር፣ ምንም አይነት እቅድ ከሌላት መጀመሪያ ሄጄ ይሄን አሳካለሁ፣ በዚህኛው ደሞዜ ደግሞ ይሄን እሰራለሁ፣ ከዛ ቀጥዬ ደግሞ ይሄን አደርጋለሁ ምትል ካልሆነ ከአረብ ሀገር መጣ ምንድን ነው ይች ልጅ የምትሆነው? ወይ የአእምሮ ህመምተኛ ትሆናለች፣ ወይ ተመልሳ ስደት ትሄዳለች። ከዛሳ የምታገባበት የምትወልድበት ቤተሰብ የምትመሰርትበት የምትመሰርትበት ጊዜ ደግሞ ያልፋታል ማለት ነው።
እውነት ነው።
ስለዚህ ቀድመን ምን ማድረግ እንዳለብን ራሳችን ጋር ማውራት መቻል አለብን። ለምንድን ነው አረብ ሀገር የመጣሁት? ለምንድን ነው ትምህርት የተማርኩት? ለምንድን ነው ይሄንን ሸሪዓዊ ትምህርት የምማረው? ሐታ በደርስ እንኳን ቢሆን ለምን የሚለውን ነገር መጀመሪያ ካስተዋል ነው ወደ እቅድ ይወስደናል። ይሄን እንዲኖረኝ አይደለም። አንድ ሰው መቼም የሚማረው ጀሀነም እንዳይገባ ጀነት እንዲገባ ነው አይደለም? የምንሰግደው ለዛ ነው። ስለዚህ ያንን አላማችንን እንድናሳካ ወይም ደግሞ ከደረስንበት እንደርስ ዘንድ እቅድ ግድ ነው። እቅድ ከሌለን ደግሞ ብዙ ነገራቶችን ያሳጣናል ማለት ነው።
እውነት ነው እህቴ። ባለማቀድ የአእምሮ መጨናነቅ ይመጣል። ባለማቀድ ራስን እስከ ማጥፋት ይደርሳሉ። በተለይ ደግሞ ውጭ ላይ ያሉ እህቶቻችን የሆኑ አብዛኛውን ጊዜ የሄዱበት ዓላማ ቤተሰብን ለመለወጥ ራስን ደግሞ የተሻለ ቦታ ላይ ለማድረስ ነውና ነገር ግን እሱ ነገር ይረሳና ብዙ ነገራቶች ላይ ይወርቃሉ። በሌላ ገንዘባቸው ሲበዘበዝ እንመለከታለን። ይህ ሁላ ግን የእቅድ አለመኖር ነው ብዬ አስባለሁ። እቅድ ቢኖራቸው እቅዳችንን እንዴት እያሳካ ነው ብለው ቢያስቡ ኑሮ እዚህ ላይ ባልደረሱ። ስለዚህ ውድ አድማጮቻችን ሁል ጊዜ የሚሆን እቅድ ሊኖረን ይገባል። ለምንድነው ያለሁበት ቦታ? ለምንድነው እየሰራ ያለሁት? ምን እያደረግኩ ነው? አላማዬስ ምንድነው? ወደፊት ይሄን ነገር በማድረጌ ምን ይደርስብኛል? ይሄን ነገር ባለማድረጌ ምን አጣለሁ? ብለን ማስተንተን ይጠበቅብናልና በእቅድ መመራት አለብን። በእቅድ ካልተመራን መውደቂያችን አያምርምና ለዛ እቅድ ያስፈልገናል። ውድ አድማጮቻችን።
አይዋ እዚህ ጋር መጨመር የምፈልገው ነገር ምንድነው? የሆነ እቅድ ስናቅድ በውስጣችን ያሉ ሰዎችን ማስተዋል ይኖርብናል ብዬ አስባለሁ። ለዛ እቅዳችን ቅድም ላይ ቀደም ብለን ጠቅሰነዋል። ማማከር ያለብን ሰው ካለ፣ የምናስገባው ሰው ካለ እናስገባለን። ስለዛ ሰው background፣ ስለዛ ሰው እኛ ውስጥ ቢገባ የእውነት እቅዳችን እንዲሳካ ነው የሚያደርግልን ወይንስ እቅዳችን እንዲሰናከል ነው የሚያደርግብን የሚለውን ደግሞ ማስተዋል መቻል አለብን። አብዛኞቹ እህቶች ጋር ይገጥማል። እንደ እህት የሚያማክሩ ይኖራሉ። እንደዚህ እንደዚህ አስቤ ነበር እኮ፣ እንደዚህ እንደዚህ አይነት ሰው እቅዴ ውስጥ አስገብቼ ከማስበው ከግቤ ውስጥ አስገብቼ አማክሬ ወይም ደግሞ እሱን አምኜ እንደዚህ ተደረግኩ፣ እንደዚህ ከሰርኩ፣ እንደዚህ ተበላሁ የሚሉ አሉ። ያንን ከማድረግ በፊት መጀመሪያ ለዛ ለእቅድ ያ ሰው የእውነት ያስፈልገኛል ወይ? የኔ የራሴ ሰው ነው ወይ? እሱስ አላማ ያለው ሰው ነው ወይ? መቼም ያንተን አላማ ከጎን የሚያሳካልህ አላማ ያለው ሰው ነው አይደለም? ዛሬም ብቻ ዝም ብሎ የሚኖር፣ ዛሬም ብቻ እንደፈለገ ተደስቶ ስለነገማ ጭንቅ የሌለው ሰው ያንተን አላማ ሊያሳካልህ አይደለም ቀርቶ ለራሱም እቅድ የለውም፣ ለራሱም አላማ የለውም።
እውነት ነው።
ስለዚህ እቅዳችን ላይ የምናስገባቸው ሰዎች በተለይ ደግሞ እጅግ በጣም በተለይ እህቶች ጥንቃቄ ማድረግ ይኖርብናል። ገንዘባችንን ዝም ብለን በቃ ዛሬ ላይ በአፍ ስለደለሉም የተለያዩ ወንዶች ስላወሩን እኔ ያለሁሽ ስላሉም ብቻ እነሱ የነገ ዓላማ የሌላቸው ሰዎች ብዙ ይኖራሉ እና ሁሉም ሰው ጥሩ አይደለም፣ ሁሉም ሰው እኩል አይደለም አስተሳሰቡና በተለይ በተለይ ጥንቃቄ የምናደርገው ነገር ቢኖር ከእቅዳችን ውስጥ ያሉ ሰዎች ምን አይነት ናቸው የሚለውን በደንብ ማጥናት፣ በደንብ ትኩረት ማድረግ ይኖርብናል።
አዎ ውድ አድማጮቻችን እንግዲህ ያው ብዙ ነገር እንደምትጠቀሙበት እቅድ አላችሁም እቅዳችሁን እንዴት ማሳካት እንዳለባችሁ የምታስቡበት ይሆናል ብለን ተስፋ እናደርጋለን። እህቴ ማይዳ፣ አሁን ደግሞ ከአድማጮች መድረክ እንሸጋገር፣
ወደዛው እንለፍ።
መርሐበን ውድ አድማጮቻችን፣ አሁን ደግሞ ወደ አድማጮች መድረክ መሰናዶ እንሸጋገራለን። አብራችሁን ሁኑ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
ክቡራና ክቡራት አድማጮቻችን፣ ለዛሬ የደረሱንን ጥያቄዎቻችሁን በዶክተር ሼክ አቡበክር ሱለይማን አስመልሰን ወደ እናንተ ይዘን መጥተናል። ለዛሬ የመጀመሪያው ጥያቄ እንዲህ ይላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ። አንድ ሰው የሆነ ዱዓ እያደረገ ስለት እየተሳለ እንዲህ አለ፣ እንደው አላህ በቦታው ካለ ይህንን ካደረገልኝ ብሎ ተሳለ። የዚህ ሰውዬ ሁክሙ ምንድነው ይላል።
እንዲህ አይነቱ ስለት ወይም ቃል ጎጂ ነው። በቦታው ላይ ካለ እንደው አላህ በቦታው ላይ ካለ የሚል ሰው ቦታ የሚለውን እንኳን አቅጣጫ፣ መስፈሪያ፣ መኖሪያ ባይፈልግበትም እንኳን እንደው እሱ ካለ ለማለት ከሆነ ወልዒያዙ ቢላህ ገና ሳምኑ እየተጠራጠሩ በመኖሩ ላይ የሚለምን አይነት ሰው ነው የሚሆነው። እና እንዲህ አይነቱ እምነት እንደሌለ ወይም ደግሞ አቂዳው ወይም ተውሂዱ በአላህ ላይ ያለው እምነት ትክክለኛ እንዳልሆነ ማሳያ ነው። እርግጠኛ አይደለም፣ የቂን የለውም። ቦታ ሲል የሆነ ቦታን ሰማይን ፈልጎበት ከሆነ ደግሞ ያው ነው ሁለተኛ ኩፍር ይሆናል ማለት ነው።
ሌላኛው ጠያቂያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጥያቄ ነበረኝ ለመውላና ብታደርሱልኝ። በሪዳ ምክንያት ኒካሐው የተበላሸ ሰው ስንት ኒካሕ ነው የሚቀረው? ማለትም ወደ እስልምና ከተመለሰ በኋላ በአዲሱ ኒካሕ ነው የሚሆነው እና ሁለት ኒካሕ ብቻ ነው የቀረው ይባላልን ወይስ ሶስቱም አለው ይላል።
በሪዳ ምክንያት ኒካሑ የፈረሰበት ሰው ፍቺ አይደለም የሚባለው፣ ይሄ ፈስኽ ነው። ኒካሑ ፈስኽ ሆኗል ነው የሚባለው። በዚህ በተደጋጋሚ እንደገና በአዲስ ኒካህ ተመልሰው ወይም ደግሞ ዒዳዋ ሳያልቅ ሸሃደተይን አድርጋ ከተመለሰች ያው መቀጠል ይችላሉ። ከዒዳዋ በኋላ ደግሞ ሸሃደተይን አድርጋ ከዛ በኋላ በአዲስ ኒካህ ከተመለሱ አሁንም በቶ ጊዜም ይሄ ነገር ቢከሰት በዚያው እየመለሳት በአዲስ መልክ ኒካህ እያሰረ እስከሆነ ድረስ ኒካሑ ይቀጥላል። ፈስኽ ማለት ፍቺ አይደለም። ፍቺ በሶስት ተገድቧል። ሶስት ፍቺ ተብሎ መፍታት የሚለው ቃል ግልጽ የሆነ ቃል አለው። ከዚያ ውጪ ግን በሆነ ተግባር ምክንያት ኒካሑ ሙንፈሲኽ ከሆነ፣ ኒካሑ ከፈረሰ፣ ፈትቼሻለሁ ብሏት ሳይሆን የሆነ ትግበራ ለምሳሌ ሪዳ ላይ በመውደቋ ምክንያት ወይም እሱ በመውደቁ ምክንያት ኒካሑ ፈረሰ፣ በአዲስ መልክ ይገባሉ። በፍቺ አይደለም የሚቆጠረው፣ ኒካሑ ፈረሰ ነው፣ እንደ አዲስ ያድሱታል ማለት ነው። ስለዚህ መደጋገሙ ምንም አይነት ተጽዕኖ የለውም፣ በሶስትም አይገደቡም። ይሄ
ሌላኛው ጥያቄ ደግሞ አልኮል ያለው ሽቱ ሳላውቅ ገዝቼ ነበር፣ ያንን ለሌላ እምነት ተከታይ መስጠት ይቻላልን? ይላል።
አልኮል ያለው ሽቶ ሳያውቅ የገዛ ሰው ምናልባት አንዳንድ መዝሀቦች ነጃሳ አይደለም የሚሉት መጠቀም ከፈለገ አሊያም ደግሞ እንደዛ የሚሉ ስላሉ ብሎ ለሌሎች ሰዎች ስጦታ ቢሰጠው ይቻላል፣ ምንም ችግር የለውም።
ለዛሬ ደግሞ የመጨረሻው ጥያቄ የድምጽ ጥያቄ ነው፣ እንደሚከተለው አቀርበዋለሁ።
ጥያቄ ማለት ነው ከኔ ጋር የሚሰሩትን አሰሮቼም ኢማሙ ሐንበል ናቸው የሚከተሉት። ከዛ አብሬያቸው ስሰግድ ፋቲሓ እኔ ሳይጨርስ ሩኩዕ ይወርዳሉ። ከዛ እሳቸው ሲነሱ እኔ ወደ ሩኩዕ ሲሄድ ከጨረስን በኋላ ሰላትን ተበላሽቶብሃል አንድ ራክዓ አምጣ ምናምን ይሉኛል። ከዛ ፋቲሓ ግዴታ ነው ምናምን ስላቸው إنما جعل الإمام ليؤتم به ነው፣ ፋቲሓ ግዴታ አይደለም ይላሉ። እኔ አሁን ከእሳቸው ጋር በጀማ ቢሰግድ ይሻላል ወይስ ብቻዬን? ታብራራልኝ።
ፋቲሓ እነሱ በትክክል ቀርተው ከሆነ ምናልባት መዝሀባቸው ትክክል ነው፣ እንደው ሐንበልይም በትክክል ይከተላሉ፣ ዓቂዳቸውም ሰላም ነው ተብሎ ከተወሰደ እነሱ በመቅራታቸው ሌሎችን መዛሂቦች የሚፈቅዱ ስላሉ ኢማም ተቀራ ማእሙሙ ባይቀራም ችግር የለውም ስለሚሉ ያንን ተከትሎ መስገድ ይቻላል። አሊያም ደግሞ በሻፊዒ መዝሀብ ሰራለሁ ያለ ሰው ደግሞ ቶሎ ቶሎ ኢማሙ ቀርቶ ሩኩዕ ካደረገበት እሱ የራሱን ፋቲሓ ጨርሶ ቶሎ ቶሎ ከኋላ መከተል ነው የሚገባው። በሻፊዒ መዝሀብ ከሆነ ከኋላ ይከተላል። ሌሎች መዝሀቦች ግን ፋቲሓ ኢማሙ ከቀራ በቂ ነው ስለሚሉ ኢማሙ ፋቲሓ አልቆ ሩኩዕ ካደረገ ተከትሎ ሩኩዕ ማድረግ ይቻላል።
ውድና የተከበራችሁ አድማጮቻችን ለዛሬ የነበሩን ጥያቄዎቻችሁ ይህንን ይመስሉ ነበር። በቀጣይ ሳምንት ደግሞ ጥያቄዎቻችሁን በስልክ ቁጥራቻችን ጥያቄዎቻችሁን ቀደም ብላችሁ አድርሱን። ተራ ሲዘን መልሰን ወደ እናንተ የምናደርስ ይሆናል። ከቀጣይ መሰናዶቻችን ጋር አብራችሁን ቆዩ።
ጀበጀብ የጀማሉ መውደድ ሲጠራ ተሽርክ አድርገህ ትላለህ ከፊት እንዳነገርክ ወየው አንተው ላይ ይላህ ተመስገን የሻርክ ስትሞት በኔ ሙተህ ስትኖር በኔ ኖርክ የመድህን ጀዋሂር አልፈህ ጀበጀብ ባንተ ላይ ይዘልቃል ውዴታን አስራት መውለድና ወቅቱን ሁላ ማፍራት ወንጌቱን ሁላ ተስኖ ተሳፍራት ዛሬ ከላይ ተፍራት ከሰው በቃል የመደድ ይዘልቃል።
ክቡራንና ክቡራት አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 11 ነው። እህቴ ማይዳ እያነሳን ያለነው ስለ እቅድ ነው አይደል?
አይዋ።
አሁን እንግዲህ ውድ አድማጮቻችን እቅድን በተመለከተ ሰፋ ያለ ማብራሪያ እያነሳን ነበር ያለነው። እንዴት ማድረግ ያለብን እቅድን የሚለውን ነገር እያነሳን ነበር። አሁን ደግሞ እህቴ እንደው እቅድ ያቀደ ሰው በእቅድ የተመራ ሰውዬ ምን ያጋጥመዋል፣ ምን ያገኛል፣ ስኬቱስ ምንድነው የሚለውን ነገር እናንሳ።
እንግዲህ ቀደም ብለን እንዳወሳነው እቅድ ያለው ሰው ስኬት ላይ መድረሱ የማይቀር ነው። ቢወድቅም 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 መጨረሻ ላይ ካለመው ከግቡ ከውድቀቱ እየተማረ የሚሄድ ሰው ስኬት ላይ መድረሱ ምንም የሚያጠራጥር ነገር የለውም። ስኬቱ ምንድነው ካልን ለምሳሌ በድን እስኪ እንሄድና በድን አንዲት እህት ወይም ደግሞ እኔ በቃ ጥሩ አዋቂ በድኔ ሐራም ላይ እንዳልወድቅ ከሐራም እንድጠበቅ አልሜ አቅጄ ጥሩ በቃ በድኔ ጥሩ ጎበዝ ተማሪ እንድሆን ፈልጌ ከሆነ መጀመሪያ ቁርአን መቅራት አለብኝ፣ ኪታቦችን መማር አለብኝ፣ የሚለቁ ኡስታዞች የሚሉኝን መስማት አለብኝ፣ መከታተል አለብኝ።
እውነት ነው።
ከዛ በኋላ ምን ላይ ደርሳለሁኝ ማለት ነው። ያንን በእቅዴ መሰረት ከተመራሁኝ ቆንጆ ጥሩ አሊማ ወይም ደግሞ በዲኗ ሙተመኪና የሆነች፣ በዲኗ ከሐራም የምትጠነቀቅ፣ ግዴታ ነገሮችን የምትፈጽም፣ ለሰዎች መልካም የሆነች ማኢዳ ሆኜ ራሴን አገኘዋለሁ ማለት ነው። በዱንያውም ጉዳይ ደግሞ እንደዚሁ ብናየው እቅዳችንን አሳክተን ወይም ደግሞ በእቅዳችን መሰረት ከሄድን ልጅ የሚፈልግ ባል የሚፈልግ ባል ያገኛል አይደለም? ልጅ የሚፈልግ ልጅ ይወልዳል። ጥሩ ኑሮ፣ ጥሩ የዱንያ ኑሮ የሚፈልግ ሰው ጥሩ ኑሮ ይኖረዋል። ያንን አገኘ ማለት መጨረሻው ያው የዱንያ ደስታ ነው። ዱንያ ላይ እስካለህ ድረስ አእምሮህ ሰላም አለው። እንደምትፈልገው አይነት ህይወት ትኖራለህ። ያ ሆነ ማለት ደግሞ እንግዲህ ዱንያ ላይ እስካለ አንድ ሰው ምንም ነገር አይመኝም። በዱንያ ደስተኛ ሆኖ መሄድን እንጂ አይደለ? በሀብት ሊሆን ይችላል፣ በልጅ ሊሆን ይችላል፣ በጥሩ ቤተሰብ ሊሆን ይችላል። አላህ በባረከው አላህ በሰጠው ኒዕማዎች ጸጋዎች ደስተኛ ሆኖ መሞትን ሁሉም ይፈልጋል። ስለዚህ የእቅድ ስኬቱ ምንድነው? ደስታ ነው። የእቅድ ስኬቱ ሌሎችን ማገዝ ነው፣ ሌሎችን መርዳት ነው። የእቅድ ስኬቱ ካለምክበት ካሰብክበት ደርሰህ ደስተኛ ቤተሰብን ማስተዳደር፣ ደስተኛ ቤተሰብን መምራት፣ ጭንቀትን ሀሳብን አስወግደህ ነፃ ሆነህ ዱንያ ላይ ስትኖር እንደ ዱንያም እንደ አኼራም ደግሞ የሰራህበት ነገር ካለ በሁለቱም ደስተኛ ትሆናለህ። መጨረሻህም ደግሞ ደስታ ይሆናል ማለት ነው።
አሁን እንግዲህ እቅድ የሚባለው ነገር ደስታው እንዳለ ሆኖ ደስታው እንደ ጥቅል ደስታ ነው። መጨረሻ ላይ ግባችን ሲሳካ እንደሰታለንና ሁለተኛ ደግሞ አንጸጸትም፣ በሰራነው ስራ አንጸጸትም። በእቅድ የምንመራ ከሆነ መጀመሪያ አስበንበት ያለን ነገር ነው የምንሰራውና በሰራነው ነገር አንጸጸትም። አብዛኛውን ጊዜ ደግሞ ያለ እቅድ የምንንቀሳቀስ ከሆነ ግን በሰራነው ስራ አብዛኛውን ጊዜ ስንጸጸት እንመለከታለን። ለምን አደረግኩት ልንል እንችላለን። ነገር ግን በእቅድሽ የምትመሪ ከሆነ ያን እቅድ ሸሪዓውን በጠበቀ መልኩ ሸሪዓውን በሚስማማ መልኩ እስከተጓዝሽ ድረስ ነገ አትጸጸችበትም። ኢነማ ትደሰችበታለሽ። By the way አንቺ ብቻ አይደለም የምትደሰችው። አላማሽ ሲሳካ ወዳጆችሽ ይደሰታሉ፣ ቤተሰብሽ፣ አንቺን የሚወድሽ የምትወጃቸው በአጠቃላይ እነዛ ይደሰቱልሻል። ያንቺ አላማ የሚያሳስባቸው ሁሉ ከጎንሽ የቆሙ የአላማ እንዲሳካ የሚያስቡ አብረውሽ የምታማክሪያቸው በአጠቃላይ ሲደሰቱ ትመለከቻለሽ። እና ከራስሽ ደስታ በላይ ደግሞ አንቺ ለኔ ያልሻቸው ሰዎች ሲደሰቱልሽ ማየት ደግሞ ይሄ ትልቅ ስኬት ነው። እና በእቅድ እንመራ። በእቅድ መመራት የሚባለው ነገር ለስኬት መሰረት ነውና ሁሌም ደስተኛ ለመሆን አኼራችንንም ይሁን ዱንያዊ ጉዳዮችንም በእቅድ እናስኪዳቸው እንላለን።
አይዋ እንግዲህ ውድና የተከበራችሁ አድማጮቻችን ስለ እቅድ ብዙ ነገር አውሳን። እቅድ የሌላችሁ የሆነ አላማ ከፊታችሁ አንግባችሁ ወይም ደግሞ አስቀምጣችሁ ግን ዝም ብላችሁ በምን መልኩ መሄድ እንደሌለባችሁ ያልተረዳችሁ፣ ያላወቃችሁ፣ ያላሰባችሁ ሰዎች ካላችሁ ከዛሬ ጀምሮ እቅዳችሁን አውጥታችሁ በእቅዳችሁ መሰረት ከውድቀታችሁ እየተማራችሁ ሳትፈሩ risk ወሳጆች ሆናችሁ ኃላፊነት ወሳጆች ሆናችሁ የሚመጣውን ነገር ሳታማርሩ እንዳለም ደግሞ ውድቀትም እንዳለ አምናችሁ ከአላማችሁ እንድትደርሱ እንመኝላችኋለን። ሁላችንም ደግሞ በዱንያም በአኼራም ትልቁ ስኬት ደግሞ የአኼራ ስኬት ነውና በአኼራው በኩል በጣም ጎበዞች ጠንካሮች መሆን ይኖርብናል። አኼራ ላይ ዲን ጉዳይ ላይ ያው መሳሳት ምናምን የሚባለው ነገር ከበድ ይላል ትንሽ። ማናቀው ከሆነ እዛ ቦታ ላይ መግባት እዛ ነገር ላይ መሞከርም አይጠበቅብንም። መጀመሪያ መማር አለብን። ስለ ዱንያዊ ጉዳይ ነው እስካሁን እንሞክር፣ እንሳሳት፣ እንውደቅ፣ እንነሳ ያልነውና ጥንቃቄ እንድታደርጉ የምንፈልገው ነገር በዲን ጉዳይ ከሆነ አንድ ሰው ሳይማር ሶላት ልስገድ ልጫወት ቢል አይሆንም እና ከዓሊሞች ከታላላቅ ኡስታዞቻችን በመጠየቅ በመማር ሁሌም በአኼራም ስኬታማዎች እንሆናለን። በዲናችን ጠንካሮች ከሆነ ደግሞ አላህ ያግዘናል፣ ዲናችንንም ዱንያችንንም ያሳምርልናል እና በሁለቱም ሀገር ስኬታማ ለመሆን ያው መጀመሪያ ቅድሚያ ለዲናችን ቦታ እንስጥ እያለን የፕሮግራማችን ማሳረጊያ ወደሆነ ወደ የደጋጎች ፋና መሰናዷችን እንሸጋገራለን። አሁንም አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው።
ሀበሻ ኢስላሚክ ራዲዮ።
ክቡራንና ክቡራት አድማጮቻችን፣ አሁን ደግሞ ከደጋጎች ፋና መሰናዳችን ላይ ደርሰናል። ኢንሻአላህ በዛሬው ፕሮግራማችን ደግሞ ስለ ነቢዩላህ ሷሊህ ዓለይሂ ሰላም ያዘጋጀንላቸው ታሪክ አለ። እሱን እንከታተል። አላሁ ስብሓነሁ ወተዓላ ሰሙድ ለተባሉ ጎሳዎች ነቢዩላህ ሷሊህ ዓለይሂ ሰላምን መልእክተኛ አድርጎ ላካቸው። የሰይድና ሷሊህ ዓለይሂ ሰላም ህዝቦች ከአረብ ሲሆኑ ሀገራቸውን በሒጃዝና በኡርዱን መካከል ነው የሚገኘው። ሰይድና ሷሊህ ዓለይሂ ሰላም አላሁ ተዓላን እንዲገዙ መጣራት ጀመሩ። እንደዚሁም በእሳቸው ያመነን በጀነት፣ በእሳቸው የካደ ደግሞ የእሳት እንደሆነ ያስጠነቅቁ ጀመር። የሰይድና ሷሊህ ዓለይሂ ሰላም ህዝቦችም ከእርሳቸው ሙዕጂዛን ፈለጉ። እንዲህም ሲሉ ጠየቁ፣ አንተ እውነተኛ ነቢይ ለመሆንህ ማስረጃን እንፈልጋለን። ከዚህ ድንጋይ ውስጥ አብራት ልጇ ያለች የሆነችን ግመል አውጣልን ሲሉ ጠየቁ። ሱብሓነላህ፣ ከአለት ድንጋይ ውስጥ በተለምዶ ግመልን ቀርቶ ሌላ ነገር እንኳን ይወጣል ተብሎ አይታሰብም። ያውም ደግሞ ከነ ልጇ። የእኛ ጌታ አላሁ ጀለ ጀላልሁ ለእርሱ ሁሉም ነገር ቀላል ነበርና በእርሱ ትዕዛዝና በእርሱ ፈቃድ ለነቢዩላህ ሷሊህ ዓለይሂ ሰላም ከዛ ድፍን ድንጋይ ግመልን ከነ ልጇ አወጣላቸው። ናቃህ የምትባል ሴት ግመል። ሰይድና ሷሊህ ዓለይሂ ሰላም ህዝቦች እንዳወጡላቸው የፈለጉበት ድንጋይ ምንም ክፍተት የሌለው ድፍን ድንጋይ ቢሆንም ነገር ግን አላሁ ተዓላ ሁሉን ቻይ የሆነ ጌታ ነውና ከዛ ድፍን ድንጋይ ውስጥ ግመልን ከነ ልጇ አወጣላቸው። ነቢዩላህ ሷሊህ ዓለይሂ ሰላም ያንን ሙዕጂዛቸውን ሲያሳያቸውም ከፊል ህዝቦች መቃወም አልቻሉም። ለእርሳቸው እጅ ሰጡ። ከፊሎች ግን በእርሳቸው ካዱ። ዳሩ ግና ተአምርን ወይንም ደግሞ ሙዕጂዛንም ቢያዩ አላህ ሂዳያን ካልሰጣቸው የሂዳያውን በር አያገኙትምና። ለዚች ግመልም አላሁ ተዓላ የተለየ ሕክም አወረደ። የእነሱ ከብቶች ውሃ ከሚጠጡበት ቦታ አንድ ቀን ውሃ የምታገኝ በሌላ ቀን ደግሞ የሚጋጥ የምትፈልግበት ቀን ለብቻዋ እንደሆነላት በማድረግ ፈተናቸው። እነሱም እርሷን እንዳይቃረኗ ታዘዛቸው። ነገር ግን ይህን ትእዛዝ አሻፈረን በማለት እምቢታቸውን አስቀደሙ። ይችን ግመል እንዲገድሉም 9 ሰዎችን በከተማይቱ መረጡ። ግመሊቷንም ገደሏት። አላሁ ጀለ ጀላሉሁ በተከበረው ቁርአኑ እንደገለጻቸው በከተማይቱ ውስጥ በምድር ውስጥ የሚያበላሹና የሚያሳምሩ 9 ሰዎች ነበሩ፣ የማያሳምሩ 9 ሰዎች ነበሩ በማለት በሱረቱ ነምል ላይ አንቀጽ 48 ላይ አስቀምጦታል። እነዚህ ሰዎች ከነቢዩላህ ሷሊህ ዓለይሂ ሰላም ጎሳዎች ነበሩ። ግመሏን ገደሏት። ሰይድና ሷሊህ ዓለይሂ ሰላም ህዝቦቻቸውም ላይ አላሁ ሱብሓነሁ ወተዓላ ቅጣትን እንደሚዋርድባቸው አሳወቃቸው። ከ3 ቀናትም በኋላ ቅጣቱን አወረደባቸው። ከቅጣቶቹ በሰይድና ጅብሪል ዓለይሂ ሰላም ጩኸት አማካኝነት እንዲጠፉ አዘዘባቸው። ሰይድና ጅብሪል ዓለይሂ ሰላምም አንድ ጊዜ ሲጮህባቸው ልባቸው ከደረታቸው ተበጣጥሳ ወደቀች። አላሁ ተዓላ እነዚህን ህዝቦች በዚህ ምክንያት እንዲጠፉ አዘዘባቸው። ምክንያቱም እነዚህ በተአምራቶች ያላመኑ እንደዚሁም ደግሞ የአላሁ ሱብሓነሁ ወተዓላን ትዕዛዝ ያላከበሩ ከሃዲያኖች ነበሩና በጅብሪል ዓለይሂ ሰላም ጩኸት አማካኝነት እንዲጠፉ አላህ ሻባቸው። ሱብሓነላህ።
ክቡራትና ክቡራን አድማጮቻችን፣ እያደመጣችሁ የነበረው የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 11 ነበር። እስካሁን እያነሳን ቆይታ ያደረግነው እቅድን በተመለከተ እቅድ ማለት ምን ማለት ነው? እንዴትስ እቅዳችንን ማሳካት እንችላለን? ያለ እቅድ መመራት የሚባለው ነገር ደግሞ ያለውን ጉዳት አንስተን መጨረሻ ላይ ደግሞ እህቴ ማይዳ ስለ ውጤቶቹ በእቅድ የሚመራ ሰው ምን አይነት ግብ ላይ ይደርሳል፣ መጨረሻው ደስተኛ እንደሚሆን እያየን ነበር። እንግዲህ ደግሞ ሰዓታችን ቋጨንና እዚህ ላይ ለማቆም ተገደናል።
አዎ ውድና የተከበራችሁ አድማጮቻችን እንግዲህ ሰዓታችሁን፣ ልባችሁን፣ ጊዜያችሁን ከኛ አድርጋችሁ እስካሁን ሰዓት ድረስ ስታደምጡ ስትከታተሉን ስለነበረ ገንቢና ጥሩ ጥሩ ሀሳብ አስተያየቶቻችሁንም ስለምትሰጡን ከልብ እናመሰግናለን። በባለፈው ሳምንት ጀምረን ለእናንተ እድል እንደሰጠነው እንግዲህ ሬዲዮ ስናዘጋጅ ይህን ነገር ብታወሱልን፣ ስለዚህ ቢነሳልንና ስለዛም ደግሞ አብረን እኛ እንድናወሳው የምትፈልጉት ነጥብ ካለ እድሉን አመቻችተን ነበረ። እስካሁን ከኛ ዘንድ የመጣ የለም። ይህን ነገር ብትነኩልን ለኛ ይጠቅመናል፣ ብዙዎች ደግሞ ይጠቀሙበታል የምትሉት ሀሳብና ነጥብ ካለ ልትጠቁሙ ትችላላችሁ። ከፕሮግራሙ ጋር አብረናችሁ ቆይታ አድርገን የነበርነው እኔ እህታችሁ ማይዳ አህመድ ከወንድሜ መሐመድ ነጅብ ጋር በጋራ በመሆን ነበረ። እስከ ቀጣይ ሳምንት እየናፈቅን እንሰናበታችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወጀብ ይሆናል ሰላቱ ሲወረድ አንዳንዱ በማሞት አንዳንዱ በማስረድ የማንን በመቻል ሁሉም ወረድ ቀልቡን በማስነሳት ሸይጣንን በማለት አንዳንዱ ቢያወድስ አንዳንዱ ጀበጀብ ጀማሉ መውደድ ሲጠራ ተሽርክ አድርገን ትላለህ ከፊት እንዳነደርክ ወየው አንተው ላይ ይላህ ተመስገን የሻርክ ስትሞት በኔ ሙተህ ስትሞት በኔም የበኔን ወርክ የመድህን ጀዋሂር አልፈጅ ጀበጀብ ባንተ ላይ ይዘልቃል ውዴታና ስራ መውለድና ወቅቱን ሁላ ማፍራት ወንጌቱን ሁላ ተስኖ ተሳፍራት ዛሬ ከላይ መተት ተፍራት ሰው በቃል የመደድ ይዘልቃል። ጀበጀብ ተዛማ ወጀሰው በጣም አውቀህ ውስጡ ዘልቀው ተመልከተው ሀድራው መደሰቱ አሪፍ የተባለን ሰፍሮ መወሰቱ ለእኛም ህጋችንን ተዛው ነው አደምና በላው ካደምን ወዲያ ተመገስገስ ይትበላ ተረፍ በዕና ጉራ በበጀት ረፍረፍ ጌታ የወጣ ሳለ እንዲሰፍር አድሮ ኋላም ያምርብሃል መደዱ ማጉረፍ ማነው በመውጣቱ እንጂ አንተ አንተ በፊታጀል ሲሆን ቁስሆን ቁም ለማትየል ታጀሉን ለምበል ታጀልም ለምቤል አንተ አንተ ብያ ተጎራ ተገደል ሙቱ በማስነሳት ሰይጣን በመግደል አልቀኝ ይታያል ጣላውና ሰጣ።
ተወየሰ ሰሐባኢሩ መንሲሉ ለመዲ በሸውቅ ተቃጥለህ ትኩን ኧረ ኑሮ ወቦሸርቦ ከየወቱን በዘውቅ መሰከር ባሂል መሐመድ ላላየጉኖ ምራተ ሲያመጣ።
ወየው።
አጀባጀ ገባና ገቦ ተራቸው ደርጎ መዝሙር አንስቶ ተዳዎ ተሙላ።
ወየው።
من بني الخرائم.
እንዴት ነው?
نجب تفسيره بادئ كتاب المبين. طريق العسل رمز طريق العسل رمز طراز الكهل. محمد على محمد نحمد البحر وليد مجد المدد الممدود بفتح كل مسجد من أبواب الفيضات.
صلى الله وسلم أجاب به الكلام. صلى الله وسلم أفراد العالم ما جرى به القلم بزاد الكلمة. على المصطفى والآل وكل المال والصابر.